መዲና ልዩ ቦታ ስለሚሰጣቸው ስለ እነርሱ አጠር ያለ ዳሰሳ ልናደርግ ፈለግን። ይህንን በማስመልከት ረዳት ፕሮፌሰር አደም ካሚል ጋራ ልዩ ቆይታ አድርገናል። ለመሆኑ እነዚህ እንቁዎች እነማን ናቸው? ያላቸው ማዕረግና ደረጃ ምን ይመስላል? ምን ያህልስ ትኩረት ተሰጥቷቸዋል? በሚለው ጉዳይ ላይ ረዳት ፕሮፌሰር አደም ካሚል በቅርበት ስለ እነሱም ያውቃሉና ልንጠይቃቸው ወደድን። በምስሉ ላይ የምትመለከቷቸው ብቻ አይደሉም፣ በርካቶች ናቸው። ለአሁን ግን ተሰናድተው ያገኘናቸው ምስል እነዚህ ናቸው። እነዚህ ከ50 ዓመታት በላይ በካዕባ ዙሪያ እንዲሁም በመዲና በረሱል ሰለላሁ ዐለይሂ ወሰለም ዙሪያ ልዩ ስፍራ የሚሰጣቸው እንዲሁም የካዕባን ቁልፍ እስከ መያዝ በመዲናም ረሱል ሰለላሁ ዐለይሂ ወሰለም ያረፉበትን ቦታ ጭምር እስከ መያዝ ማዕረግ እየተሰጣቸው ልዩ ክብር የሚሰጣቸው የሀገራችን እንቁዎች ናቸው። በቅጡ አልተከበሩም፣ በቅጡ አልተዘከሩም። ታሪካቸው ተጽፎ ለትውልድም አልተዳረሰም። ዛሬ የቀሩት ጥቂቶች ናቸው። በርካቶቹ ወደ አኺራ እየሄዱ ናቸው። እነሆ ዛሬ የሼኽ አህመድ መሲቦን ወደ አኺራ ህልፈት በማድረግ በመልካም ልናወሳቸው ወደድን። ጥቁምታ ለመስጠት ያህል ነው እንጂ በእርግጥም ዛሬ ሰፋ ያለ ዳሰሳ ለማድረግ አልተቻለንም። ታሪካቸው ጥልቅ ነው፣ የሚሰጣቸውም ክብር አያሌ ነው። እነሆ እነርሱን አስመልክቶ ለመሆኑ እነማን ናቸው፣ ምንስ ማዕረግና ደረጃ አላቸው ስንል ረዳት ፕሮፌሰር አደም ካሚልን ጠየቅናቸው። እርሳቸውም እነሱን አስመልክቶ እንዲህ ሲሉ ያብራራሉ።
አህለን ወሰህለን። ዋናው ይሄን በር ከፍተህ ይሄ የተረሳና ችላ የተባለ ባለቤት አልባ የሆነ ትልቁ ታሪካችን በዛ አካባቢ ይሄ የአግዋቶች ታሪክ የሚባለው ነው። ምክንያቱም አግዋቶች ማን ናቸው? አግዋት ማለት የተከበሩ የማለተው የቱርክ ወይም በኩርድ ቋንቋ ነው የሚጠራው። ይህም የተሰጠው ለዛ ለተከበረ ቦታ ለመካና ለመዲና በአገልጋይነት በካዲምነት በመጠበቅ ታማኝ ሰው በሚፈለግበት ሰዓት ላይ ይሄ ድል አሁንም ለእኛ ለሀበሾች ነበር የተሰጠው። ይህ ታሪክ ቢያንስ ቢያንስ የ600 ዓመት ታሪክ አለው። ኢብነ በጡጣ የሚባለው ተጓዡ ራሱ ጠቅሶታል። ያ የተቀደሰ መካ መዲናን የሚያገለግሉት ዘር ሐረጋቸው ከሀበሻ የሆነ ታማኝነትን ያሳዩ ክብርን የተጎናጠሩ ከዛ ተመልምለው የሚመጡ ሰዎች ናቸው። ለዚህ ለተቀደሰ ቦታ በአክባር በአገልግሎትና በጠባቂነት የተመደቡት ሲል አስቀምጦታል። እንግዲህ የነሱ ወደ 42 አይነት የስራ አይነት ነበራቸው። ከመካም መዲናም ተመሳሳይ ሊሆን ይችላል ኃላፊነታቸው። መጠሪያቸው ኹዳም አልሐረም አልመኪ ወልመደኒ ነው የሚባሉት። ኻድም አልሐረም የሚለው ማዕረግ የነሱ ነበር። አሁን በ1334 1414 ነው በእንደ ሂጅራ አቆጣጠር ንጉስ ፋህድ ይሄንን ማዕረጋቸው የወሰደባቸው እንጂ ይሄ አሁን የሳዑዲ ንጉሶች የተቀደሰው መካ አገልጋይ የሚለው ማዕረግ ኻዲም አልሐረመይን የሚለው የነሱ ነበር ማለት እንችላለን። በመካ ያሉት ለምሳሌ የካዕባውን የማጽዳት ሁኔታ ዙሪያውን አምስት አውቃት ሶላት ኢማሙ በሚቆምበት ጊዜ በጎን በመቆም ዘምዘም በማቅረብ አገሪቷን ለመጎብኘት ወይም ወደ መካ መዲና ለጸሎት የሚመጡ መሪዎችም ሆነ ባለስልጣኖች ሲመጡ ተቀብለው የማስተናገድ የመንከባከብ፣ የመሸኘት ሁሉ የነሱ ኃላፊነት ነበረ እና ይሄ እንግዲህ በዛ አካባቢ ሁሉ ይሄ 42 አይነት የስራ አይነት ያልኩህ በአካባቢው ህብረተሰብም ሆነ ከውጭ የሚመጡ ክቡር እንግዶችም ሆነ የሀገር መሪዎች ካላቸው ክብር ቦታ በልዩ ግብዣ እያደረጉ ወደ ሀገራቸው ይወስዷቸው ነበር ለትሩፋት ያህል። ምክንያቱም የሞሮኮ ንጉስ አስታውሳለሁ፣ ንጉስ ሐሰን አላህ ይማረውና በየጊዜው ይጋብዛቸው ነበር። እነሱ በሚሄዱበት ጊዜ በሞተር ሳይክል ታጅበው በቤተ መንግስት ክብር ቦታ ተሰጥቷቸው የታወቁ ክብር እንግዶች የመካ የተቀደሰው መካና መዲና አገልጋዮች እየተባሉ ነበር የሚቀበሏቸው። ወደ ፓኪስታንም ሲሄዱ በዚሁ አይነት መልክ ነበር የሚቀበሏቸው። እንግዲህ ይሄ መካዎቹን በመጠኑ ከሰጠው ደግሞ የመዲናዎቹን በመጠኑ የመዲናዎቹም አግዋት የምንላቸው እንደዚሁ እንግዳ ሲመጣ ከባብ ሰላም ይቀበላሉ። ወደ ሐረም ወደ መስጊዱ ያስገባሉ።
ይሄ ቁልፉ እስካሁን ድረስ፣ ቁልፉ ማለት እንግዲህ ሁጅራው ነብዩ ሰለላሁ ዐለይሂ ወሰለም ያረፉበት ቦታ ማለት ነው። ያ ቁልፍ እስካሁን ድረስ በእኛው እጅ ነው ያለው። አሁን ለመጨረሻ ጊዜ የያዘው ኑረዲን ይባላል። የአላላ ተወላጅ ነው ጥንቱ። እሱ ነው ሼክ አላዋትም ቁልፉንም የያዘው እሱ ነው። የሳውዲ ንጉስ ሳይቀር ሲመጣ ከፍተው የሚያስጎበኘው እሱ ነው። በአሁኑ ሰዓትም ቢሆን እሱ ሞተ ማለት እንግዲህ ቁልፉንም ሳውዲዎች ተረከቡት ማለት ነው። ምክንያቱም የሚተካ አካል የለም። በዚህ አመት እንግዲህ ቢያንስ ቢያንስ ሶስት የተከበሩ አጓቶችን አጥተናል። በመካ ሼክ ሐሰን ሂጃዚ፣ ሼክ አህመድ ሙስጠፋ፣ አህመድ እንትና ትልቁ አህመድ ሰጊር የምንለው ነበር፣ አህመድ ሂዶየ። አሁን ደግሞ በመጨረሻ በመዲና ሼህ አህመድ ራሳቸው ሙሲቦ አረፉ። እንግዲህ እነሱ እየተቆላቆሉ እያለቁ ነው ያሉት። አሁን በቤት ውስጥ ቢያንስ ቢያንስ ሼህ ሐሚድ፣ ሼህ አሊ ቦዳያ፣ ሼህ ያህያ እና አህመድ ያሲን አላህ ይሽረው፣ ያው በሐኪም ቤት እንኳ ከገባ ወደ 2 አመት ሆኖታል። ሼህ አብዱ አሊ፣ እነኛ አምስቶች ናቸው ያሉት። ኑረዲን ያው መጨረሻው ትንሽ የሚንቀሳቀስ አካል እሱ ብቻ ነው ያለው ማለት እንችላለን። ወደ መካ የመጣ እንደሆነ ታላቁ ወንድሜ ያሳደገኝ ሀጂ ሰራጅ ካሚል ቤት ቀርተዋል። አሊ ሁሴንም እየተንገዳገዱ ነው፣ ተዳክመዋል። ሁሴን ሽኩሩ፣ አሊ መሐመድ፣ እነኛ አራት ናቸው አሁን መካ ውስጥ እንኳ የተረፉት። ሼህ ሀሰን ሂጃዚ አሁን በቅርቡ ሞቱ። እና የኛ ይሄ ትልቁ ታሪካችን በመካ በመዲና፣ አሁን የመዲናውንም ሳይጨርስ ኃላፊነታቸው በድሮው ጊዜ ይሄ መዲና መስጊዱ ይዘጋ ነበር 3 ሰዓት ላይ። እሱን በሮቹን መቆለፉ መክፈቱ ሌሊቱን በሙሉ 24 ሰዓት የማይለዩ አካሎች ነበሩ ከነቢዩ ጎን ሰለላሁ ዐለይሂ ወሰለም መቃብር ጎን በመሆን። ስለዚህ የማብሪያቱን የማብራት ማለት ያን ጊዜ በማሾ ነበረ፣ ማብራት አልነበረም። ይህ ሁሉ ጥበቃ እንግዲህ የእነኚህ የሀበሻ ዘር ሐረጋቸው የሆነ አዋቶች የሚባሉት የተከበሩት የሚሏቸው ግለሰቦች አጋጣሚ 80% ከሰሜን ወሎ፣ ቀሪዎቹ ደግሞ ከደቡብ ወሎ እና ከአፋር ከጉራጌ አገር ነው የመጡት። እንዴት ወደዛ አካባቢ ሊሄዱ ቻሉ? በገጠር ዑለማዎች አማካይነት ነበር ሲያቀርቧቸው የነበረው። ለምሳሌ ከሰሜን ወሎ ሼክ መሐመድ ዜን ዲያኒ ሳሊስ የምንላቸው ነበሩ የሚያቀርቧቸው። ከደቡብ ወሎ ደግሞ እነ ሼህ አብዱል ወሃብ ያቀርቧቸው ነበረ። ከአፋር እነ ሱልጣን አሊ ሚራህ ነበር የሚያቀርቡት። ከጉራጌ ደግሞ ሼህ አህመድ ዳለቲ ነበር የሚያቀርቡት። እየወሰዱ ከሳውዲ መንግስት በኩል እዛ ለተቀደሰ ቦታ ይበቃል ተብሎ ምርመራ ተካሂዶበት ከታመነበት ወደ ቪዛ እንትን ዜግነት እንዲያገኙ ይደረጋል። ቦታ ይሰጣቸዋል። ንብረት አላቸው። ከውጭ የሚመሩ መሪዎች በሙሉ መካ መዲና የሚጎበኙ ለነሱ ክብር ሲባል እንግዲህ ወቅፍ የሚባል ቤት እየተገዛ ለነሱ ነበር የሚሰጠው። ለዚህ ብሎ በሐረም ዙሪያ በመካም ሆነ በመዲና በዙሪያው የሚገኙ ቤቶች በሙሉ የነሱ ንብረቶች ነበሩ። ለትሩፋት ለበረካ እየተባለ ነው የሚሰጣቸው። አጋጣሚ የዘር ሐረጋቸው የሚጎተታቸው ስለሆነ ከኢትዮጵያ የሚሄዱ ዑለማዎች ከገጠር በተለይ ወይም ምዕመናኖች ለጸሎት ለሐጅም ሆነ ለኡምራ የሚሄዱት እነሱ ቤት የማረፉ ዕድል ከፍተኛ ነበረ። ሁሉም በነፃ ነበር የሚቀመጡት የሚያርፉት። ትልቁ የሚያሳዝነኝ አንደኛ የእነኝህ ሰዎች ታሪክና ቅርጽና ታሪክ ተመዝግቦ ታውቆ በኢትዮጵያ በኩል በሌላው ሀገር እንዳልኩ ግብዣ ይደረግላቸዋል። ልዩ አውሮፕላን ድረስ የሚዘጋጅላቸው ነበረ። የታላቁ መካና መዲና ክብር አገልጋዮች ተብለው እየወሰዱ ለበረካ ለትሩፋት እያሉ ያቆዩ ይመልሷቸዋል። እኛ ጋር ግን መጥተው ወደ ትውልድ ቦታቸው ሲሄዱ ማንም ሳያውቃቸው እንዲያውቃቸው እስልምና ጉባኤ የለም ያከብራቸው፣ መንግስት የለም፣ ኤምባሲም ሙስሊም የሆነ ኤምባሲ በዛ ቦታ ሆኖ እነሱን invest ማድረግ ሲችል መጠቀም ሲችል ዝም ብሎ ችላ በማለትና ወደኋላ በመተው ለዚህ ብሎ አገሪቷም እኛም ሙስሊሙ ህብረተሰብ ሳይጠቀምባቸው ለረዥም ጊዜ አሳለፍን ማለት እንችላለን። እያንዳንዳቸው ቢያንስ ቢያንስ በአመት እስከ 2 ሚሊዮን ሪያል ገቢ ነበራቸው። 2 ሚሊዮን ሪያል ወደ ኢትዮጵያ እንግዲህ በዛን ጊዜ ማለት ነው። ወደ ኢትዮጵያ ስትመነዝረው እነኛን ሰዎች በዜግነት ትስስር ያላቸው ስለሆነ ከኢትዮጵያ ጋር ወደ ኢንቨስትመንት መቀየር እንችል ነበር። በሀገራቸው በአካባቢያቸው ብዙ ልማት መስራት ይችሉ ነበረ። ግን የሚንከባከባቸው፣ የሚያውቃቸው፣ የሚያስተናግዳቸው፣ ታሪካቸውን የሚያውቅ ባለመኖሩ ባለመገንዘባችን ይኸው አሁን እያለቁ ፋይላቸው እየተዘጋ ነው ያለው።
አሁን ቢያንስ ቢያንስ ከአሁን በኋላ የተረፉ በሚያልፉበት ሰዓት እና በሚሞቱበት ሰዓት የአጓቶች ታሪክ ተዘጋ ማለት ነው፣ አከተመ ማለት ነው። እኛ ሀበሾች በመካ በመዲና የነበረን ክብር አንዱ ገጽታችን ሊያልቅ ነው፣ ሊዘጋ ነው ማለት ነው። ይሄ የሚያሳዝን ታሪክ ነው። እኔ በአጋጣሚ ፎቶቸውን አሰባስቤያለሁ፣ አዘጋጅቻለሁ። አላህ እድል ብሎ ተሰጠኝ። አንድ ኤግዚቢሽን በስማቸው አቋቁሜ ቀደም ሲል ሙከራ አድርጌ ነበረ። ያንን ቅርሳቸውን እንዳይጠፋ ለማሳወቅ ጥረት አደርጋለሁ። ምክንያቱም እኛ ሀገር ክብር ናቸው። እንግዲህ የአጓቶች ታሪክ ከሞላ ጎደል ይሄን ይመስል ነበረ። ግን ሳናቃቸው እያለቁ እየጠፉ ነው። የ600 ዓመት ታሪክ ይኸው ሊዘጋ ነው ማለት ነው። ስለዚህ ሼክ አህመድ ሙሲቡ አላህ ይማራቸውና አሁን በመጨረሻ መሰናበታቸው አንድ ትልቅ ታሪክም እኛ አጣን ማለት እንችላለን። እንደው በቀሪዎቹ እንኳ ትንሽ ማንነታቸውን የማወቅ የማሳወቅ ሁኔታ ጥረት ብናደርግ ምኞቴ ነው። ለዚህ ግን ባለቤት አልባ የሆነ እስልምና ጉባኤ ይሄንም መስራት አቅቶት ሌላውንም እድል እያበላሽብኝ ስለሆነ እኛ ጠንካራ እስልምና ጉባኤ እንሻለን ስንል እንዳለው ቅርስና ታሪካችንን አውቀው ወደ ኢንቨስትመንት፣ ወደ ቱሪዝም፣ ወደ ክብር ታሪካችን የምንመለስበት ትልቅ ትልቅ ምዕራፍ ነበር። ግን እርግማን ይሁን ምሩቃን ይሁን አላውቅም፣ ለዚህ አልታደልንም። ሌላው ሲያከብራቸው፣ ሌላው ሲያውቃቸው እኛ ማወቅ ቀርቶ ማክበር ቀርቶ ሲመጡ እንኳ ተቀብለን አንድ ቀን እባካችሁ ምሳ ብሉ እንኳ ማለት አልቻልንም። ይሄን ይመስላል እንግዲህ የአጓቶች ታሪክ የመካ የተቀደሰው ማለት ባለባበሳቸውም በባህሪያቸውም በስራ ኃላፊነታቸውም ከተቀደሰው መካ መዲና የበለጠ ክብር አብሮ ተመሳሳይ ነው። አለባበሳቸው ያየህ እንደሆነ ለምሳሌ ካዕባን አለባበስ አርማ ነው የሚይዙት የመካዎቹም የመዲናዎቹም ከዚሁ አንጻር በመሀል ላይ እንደ መቀነት የሚታጠቁት አለ፣ ከላይ የሚለብሱት አለ። ያ ሁሉ ሀይባቸው አጋጣሚ እኔ ህፃን ልጅ ያስታውሳለሁ። መካ ውስጥ የመካ ነዋሪዎች አረቦቹ ማለት ነው ልጆቻቸው ይባለጉባቸውና ያስቸገሯቸው እንደሆነ አምጥተው ግረፉልን፣ ስርዓት አስይዙልን ብለው የሚሰጡት ለማን ነበር? ለአጓቶች ነበር። ወይ መርቁልን ይሏቸዋል፣ ወይ ግረፉና አስተካክሉልን ብለው ለእነሱ ነበር። የመካ ታዋቂ ግለሰቦች ልጆቻቸውን እያመጡ ይፈሩ ነበር፣ ይከበሩ ነበር። ለዚህ ብሎ ከንጉስ አብዱልአዚዝ ጀምሮ ሳውዲን የመሰረተው ከ80 ዓመት በፊት በአጓቶች ደንብና ሕግ ማንም ጣልቃ እንዳይገባ ሕገ መንግስት አለ። ስለዚህ ራሱን የቻለ መተዳደሪያ ደንብ አላቸው፣ ራሱን የቻለ መመሪያ አላቸው። መንግስት እንኳ በመመሪያ መልኩ በእነሱ ላይ ጣልቃ አይገባም ነበረ። አብዱልአዚዝ ሲያልፍ ንጉስ ሰዑድ መጣ፣ ፈረመ፣ ያንኑ አጸደቀ። ከንጉስ ሰዑድ በኋላ ንጉስ ፋይሰል መጡ፣ አጸደቁ። ከዛ በኋላ ንጉስ ፈይሰል መጡ፣ አጸደቁ። ከዛ በኋላ ፋህድ በመጡበት ጊዜ ትንሽ የደንባቸውን መሸርሸር ሁኔታ አስከተለ። በንጉስ አብደላ ጊዜ እየተዳከመ መጣ። አሁን በመጨረሻም ደግሞ በንጉስ ሰልማን ጊዜ ምንም እንኳ ከበሬታቸው እንዳለ ቢሆንም ግን የነበራቸው መብትና ንብረት በሙሉ በመካ እዛ በካባና በመዲና ዙሪያ የነበረ ንብረታቸውን ለሐረሙ ማስፋፋት ተብሎ ያ ሁሉ የምታየው ሰማይ ጠቀስ ፎቅ የተሰራው የ royal family ዎቹ ከነሱ በሄደ ንብረትና የነሱ ቦታ በነበረ ላይ ነው ማለት እንችላለን። ስለዚህ የባለቤት አልባና የሚከላከል መብት ባለመኖሩ ቢያንስ ቢያንስ በዜግነት እንኳ ትውልድ ኢትዮጵያውያን በመሆናቸው እንዳሉ አንዳንድ ነገሮች ሲከሰቱ ቁሞ የሚከላከላቸው አካል የሚሹበት ጊዜ ነበር። ለማንኛውም እኔ በታሪክ ደረጃ የምናየው ታሪካችን በማጣታችን በጣም አዝናለሁ። በዚህ ደግሞ አላህ ኢንሻአላህ መቼም ያካክሰናል። በዚህ መልኩ ነው። ለዚህ ብለው ያ የነብዩን እንኳ ሁጅራ እንዳልኩ ቁልፉም እስካሁን በእጃችን ነው። አንዱ ነብዩን ከመውደዳችን ለሀበሻ እንደ ሀገርም እንደ ንጉስም እንደ ዜጋም የከፈልነው በነብዩ ጎን ይሄ አንዱ ያስመሰከረልን ታሪካችን ነበር ማለት እንችላለን። ምክንያቱም አንዱ ዓሊም መዲና ውስጥ እያቀራ ሁልጊዜ በህልሜ ባየሁ ቁጥር በዙሪያቸው ማገኘው ነብዩን ባየሁ ቁጥር ማለቱ ነው። ሀበሻ ነው ምን ይሆን ምስጢር ነበር ያየው። አሁንም ሀበሾች በዚህ በአጓቶች አማካይነት ያ የድሮን የነ ቢላልን የነጃሽን ታሪክ ያደስን ነበር ማለት እንችላለሁ።
የሼኽ አሕመድ መሲቦን ወደ አኺራ መሄድ ተከትሎ የተከበሩት የሁለቱ ቅዱሳን ስፍራዎች የበላይ ጠባቂ የሆኑት ሼኽ አብድረህማን ሱደይስ ጭምር ሐዘናቸው ጥልቅ መሆኑን በመግለጽ ልዩ ቦታና አክብሮት እንዳላቸው፣ ለ50 ዓመታት ያህል መዲናን በማገልገል ትልቅ ስፍራ እንደሚሰጣቸው ሼኽ አህመድ መሲቦን አስመልክቶ ተናግረዋል። ሼኽ አህመድ መሲቦ በህይወት በነበሩበት ጊዜ በርካታ ስራዎችን ሰርተዋል። አሁን በህይወት ያሉትም እነዚሁ የመካ ኻዲሞች መልካም ስራ በመስራት ይታወቃሉ። በሌሎች ዘንድ እጅጉን ይከበራሉ። በእኛ ሀገር ግን ዛሬም አልተከበሩም፣ ዛሬም አልተነገረላቸውም ይላሉ ረዳት ፕሮፌሰር አደም ካሚል። የመዲናን ቁልፍ እስከ መያዝ ደረጃ የደረሱ በመሆናቸው ነውና በእኛ በኩል ግን ታሪካቸው እንኳን በደንብ የሚያውቀው ሙስሊም ቁጥር በጣም አነስተኛ ነው። ከዛ አንጻር ምን መሰራት አለበት ይላሉ ለወደፊት? እንዲሁም ደግሞ ሼክ መሐመድ መሲቦን አስመልክቶ ስለ እርሳቸውም የሚያውቁትን ቢነግሩን።
ወላሂ ይኸው አብዱራሂም ምን መሰለህ፣ ትክክል። እኛ ይሄ ወርቃማ ታሪካችንን እያሾፍንብን ነው። እንዳልኩ ድርጅታችን ደካማ ስለሆነ ነው እንጂ የመጀመሪያው የዚህ ጉዳይ ላይ እንዳሉ ነገሮች ሲከሰቱ ቢያንስ ቢያንስ የሀዘን መግለጫ በሬዲዮ፣ በሚዲያ፣ በማንኛው ነገር በመገናኛ ብዙሃን እንደነኛ ያሉ ሰዎች ታሪክ ያላቸው ሀገራችንን ሲወክሉ የነበሩ ለመዲና መካ መዲና ትልቅ ክብር የነበራቸው እነሱ እዛ ሆኖ ይሄ በሚኒስትር ማዕረግ አሁን ሼክ አብዱራህማን ሲዴ ዶክተሩ ይሄንን ሲያስተላልፍ ይሄ የኛ ነበረ ዋናው ነገር የኛ ኢትዮጵያውያን። ምክንያቱም እኒህ ሰዎች በምንም አይነት በሀገራቸውም በአካባቢያቸው በትውልድ ቦታቸውም ብዙ መስጊዶች ሰርተዋል፣ ብዙ ልማቶች ሰርተዋል። ሰማህ፣ ለህብረተሰቡ የሚጠቅም እንደው በአግባቡም በሚፈለገው ደረጃ እንኳ ባንጠቀምበት ግን ብዙ ሙከራ አድርገዋል። እንዳሉ ነገር ክፍት እንትን ሞት ሲመጣ የሀዘን መግለጫ እንኳን ማስተላለፍ እንደ መጅሊስም እንደ ዑለማ ምክር ቤትን ቢኖረን ይሄ የለም። እኛ እኮ በታሪካችን እያሾፍን ነው፣ በክብራችን እያሾፍን ነው። ሌላው ሲያከብረን እንዳልኩ እኮ አንዱ ትልቁ የመዲናው ኢማም ወይም ሼክ ማን ሐሚድ ብን ካሚል አፍጋኒ የሚባል ትልቅ ዓሊም ነበር። ከመግሪብ እስከ ኢሻ ትምህርት የሚሰጥ። ነብዩን ሰለላሁ ዐለይሂ ወሰለም በዙሪያቸው ባየሁ ቁጥር ሁልጊዜ በህልሜ እያየሁኝ በመጡብኝ ቁጥር በዙሪያቸው የማገኘው ሀበሾችን ነው። አቡበክር አላሉም፣ ዑመር አላሉም። ምን ይሆን ይሄ ሚስጥሩ ብለው እንዲያውም ኑሩዲን ነው ያገናኘኝ አስታውሳለሁ። ከዛ አሊም ጋር አሁን አርፈዋል፣ ወደ አኺራ ሄደዋል። ምን ይሆን ይሄ ሚስጥሩ ብለው ሲጠይቁ እኔ እዛ እንደሄድኩኝ ያገኘኋቸው ይሄን አሊም ይዘውኝ ወደ ምሕራቡ ገቡ። እዛ ረካቴ እንዲሰገድ አደረጉ፣ ዱዓ አስደረጉና እንዳለ ነገር በህልሜ ይደጋገምብኛል፣ ምን ይሆን ሚስጥሩ ሲሉኝ፣ ወላሂ እኛ በነቢዩ ዙሪያ አምስት ክቡራን ተጎናጽፈናል። በዛን ጊዜ ሸረፈ ሱሕባ የነብዩ ጓደኝነት አለን። አልኺድማ ነበዊ ነብዩን በማገልገል ከነቤተሰቦቻቸው አለን። በጂሃድ አለን። በሂጅራ አለን። እስልምናን ጥሪ በመቀበል በመጀመሪያ አለን። ከነብዩ ሌላው ቀርቶ እንኳ እሳቸው አርፈው ሲሰናበቱና ወደ ቀብር ሲሸኟቸው ከሰባቱ ከሸኟቸው ሶስቱ ሀበሾች ናቸው የዘር ሐረጋቸው። እነሱም ቢላልና ኡሳማ ሸቅራን ልዩ ኻዲማቸው። ቀብሩ ከተቆፈረ በኋላ እኮ እዛ ገብተው ያስተኟቸው ቀይሰን ብቻ ነበር ከና አባስ ያለው። ሌሎቹ ሶስቱ ሀበሾች ናቸው ነብዩን ያስተኟቸው ሰለላሁ ዐለይሂ ወሰለም። አፈሩን ደልድለው ካባውን አንጥፈው እዛች ያተው ስንብት እኮ ያደረጉት እነሱ ናቸው ሀበሾቹ። ይሄን ስነግራቸው ሳቅ ብለው አለቀሱና ይሄ ነው ለካ ከነብዩ ጎን የሚያሳውስተኝ የሚያሳየኝ ሀበሾችን በነብዩ ዙሪያ ብለው መሰከሩ። ይሄን የመሰለ ታሪክ እያለን ነው እኛ መጅልስ አልባ ሆን፣ ድርጅት አልባ ሆን። መንግስትስ መቼም በአቅሙ ደረጃ የሌላ እምነትም ተከታይ ቢሆን እንደ አገር ክብር እንዳሉ ነገሮችን ግንዛቤ ይዞ ቢያንስ ቢያንስ እንዳለ ነገር ሲመጣ ዛሬ ብዙሃን መገናኛ ያውቃል ማን እንደሞተ እዛ ቦታ ላይ ማን እንደነበሩ ምን እንደነበሩ አሁንም ምን እንደተረፉ። ቢያንስ ቢያንስ የሀገር ኩራት ስለሆነው እንደ አንድ ታዘ መግለጫ ሳይሆን ማሳሰቢያ እንኳ አድርጎ እከሌ ያረፉ ብሎ በዜና ቢወራ ምን አለ? ለአንድ ጋዜጠኛ ይወራ የለ እንደ እንኳን ለዚህ ለታላቁ መስጊድ መካ መዲና አገልጋይ ለሆነው ሲያልፉ እንደዚህ እንደዚህ እየሄዱብን ነው እከሌ እከሌ ነበሩ ብሎ ታሪኳቸውን ቢጠሩን እኮ ቀርበን ማስረዳት እንችል ነበረ። ስለዚህ ይሄ በር ተዘግቶብናልና እኔ እንደው መቼም ባላህ በኩል አንተውም። ነብዩም እንደወደዱን እስከ መጨረሻው ሱብሓነሁ ወተዓላ ያቆየናልና ክብራችን እንደተጎናጸፍን እንቀራለን እንጂ አሁንም እኛ ጋር ችለኝነት አለ፣ አለማወቅ አለ። ስለዚህ ይሄ ነው የሚያሳዝንህ። እና ወደፊት እኔ ይሄን ማካካስ የምንችለው ምንድነው? በሀገር አቀፍ አንዳንድ ሙዚየሞችን አዘጋጅተን የእነኚህ የአዋቶችን ታሪክ ማንነትና ምንነት ስዕላቸው በሙሉ አለ፣ ፎቶግራፋቸው አለኝ። እነ ንጉስ ሰልማን እነ መሐመድ ቢን ናይፍ ያን ጊዜ አልጋ ወራሽ ነበር። የእጃቸውን እየሳመ ሲቀበላቸው ሲያከብራቸው፣ እነኚህ royal family ዎች የድሮዎቹ ሲንከባከቧቸው የነበረው እሱ ሁሉ አለን እኛ እንትኑ ሰነዱ ስዕሉ። ስለዚህ አንድ ኤግዚቢሽን ወደፊት ለማቋቋም ጥረት እናደርጋለን። ይሄ ታሪክ ምናልባት የእነሱ ማለፍ እኛን ትንሽ ህይወታችን እስካለ ድረስ አንድ የጥናትና ምርምር center በዩኒቨርሲቲዎች ቢከፈት ምኞት የነበረ፣ ለዛም አልበቃንም። አሁን አንድ ሙከራ እያደረግን ነው። ወሎ ዩኒቨርሲቲ የኢትዮ አረብ የጥናትና የምርምር center እንዲከፈት፣ ያ በሚከፈትበት ጊዜ ይሄ መጀመሪያው እርምጃ የምናደርገው ይሄንን ታሪክ ይሄን ሙዚየም አድርገን እንዲታወቅ፣ ምክንያቱም በብዛት የዛ አካባቢ ተወላጆች ናቸው ብያለሁኝ። ማን ናቸው፣ ምን ነበሩ የሚለውን ለማንጸባረቅ እንሞክራለን። ለዛ ያብቃ እንላለሁኝ እና ሌላው ሲያከብረን እርግጠኛ ነኝ ከፓኪስታን መንግስትም የሀዘን መግለጫ ይሰጣል፣ ከሞሮኮም ይመጣል። ለምን በጣም ያውቋቸዋል፣ ያከብሯቸዋል። ከኛ ጋር ነው ትንሽ እንኳን ከመንግስት ከመጅሊስ እንኳን የሚያስታውሳቸው የሚያውቃቸው እንኳ አካል የለም ነው። በአጋጣሚ የሚያውቋቸው አሉ፣ ግን እያወቁም ችላ ሊሉ ሊኖሩ ይችላሉ። ምክንያቱም በሀጅ ጊዜ ሲሄዱ ያዩዋቸዋል እዛ አካባቢ ግን ትኩረት አልተሰጠበትም። ይሄም እንግዲህ ባለቤት እንዳገኝ ምኞታችን ነው። እስኪ እናንተም በርቱ በያዛችሁት ሜዳ፣ እኛም በተቻለ መጠን ባለን ጥናት እንሳተፋለን። ለማንኛውም የእኛም ጥናት የእናንተም ሙከራ ተዳምሮ አንድ ውጤት ላይ እንደርሳለን ኢንሻአላህ። ተስፋ አንቆርጥም ማለት ነው።
ጀዛ። በእርግጥም ረዳት ፕሮፌሰር አደም ካሚል እንዳሉት ታሪካቸው አልተነገረም፣ አልተዘከረም። ለሀገራችንም እንቁዎች ናቸው። ሌሎች ያከበሯቸው፣ እኛ ግን በወጉ ያላከበርናቸው። በመጨረሻም ረዳት ፕሮፌሰሩንም አልናቸው፣ በቅርቡ ሕይወታቸው ስላለፈው ሼክ አህመድ መሲቦ ምን ይነግሩናል? እንዲሁም ሌሎችን አስመልክቶስ ምን የተሰራ ስራ አለ ስንልም ጠየቅናቸው። እርሳቸውም እንዲህ በማለት ያብራራሉ።
አህመድ ሲቦ አውቃቸዋለሁ። መዲና ስንሄድ እነሱ ጋር የምናርፍ ስለሆነ እኔ ባጓቶች በእነሱ እጅ ነው ያደግኩት። የመካዎችም ያው ታላቅ ወንድም እንዳልኩ ሀጂ ሲራጅ ካሚል ናቸው ያሳደጉኝ። እኔ 7 ዓመት እድሜ እንዳለኝ ነው። በአጋጣሚ ሼህ አህመድ ሙሲቦ ከኔ በኋላ ነው የመጡት፣ ከኔ በፊት አልነበሩ እና እኛ ያው መካ ነን፣ መዲና ነበሩ። ግን ከመካ መዲና በምንሄድ ጊዜ ያው ማረፊያችን እነሱ ጋር ስለነበረ በፊት እንግዲህ እነ ሀጂ ሰይድ አደም ነበሩ። አህመድ ያሲን አላህ ያድነውና ያው ሐኪም ቤት ከገባ 2 ዓመት ሆኖታል። እና አብዱአሊ እነ ሼክ ሐምዛ ነበሩ እዛ አካባቢ። እንግዲህ እነኚህ የመዲና አንጋፋ አባቶች ነበሩ። በመካ ደግሞ እነ ሼክ ሙክታር ነበሩ፣ እነሱ ሰይድ አደም ነበሩ። ስንሄድ በሙሉ በቃ እነሱ ጋር ነበር የምናርፈው። ስለዚህ አህመድ ሙሲቦ ያው ከአላባ የመጡ ስለሆነ ከአላባ ደግሞ እሳቸው መሐመድ አወል የሚባል ነበር፣ አላህ ይማረው፣ እሱ ሞተ። ኑረዲን ያው አላህ አልሐምዱሊላህ አላህ ይጠብቀው፣ እሱ ብቻ ነው ያለን በአሁኑ ሰዓት። እኛ ስንሄድ እንግዲህ እነሱ ጋር እናርፋለን። አህመድ ሙሲቦ ምንድን ነበር የሚለኝ፣ አላህ ይማረው ወደ አኺራ ሄዷል። እንደው እንግዲህ በተቻለ መጠን ትንንሽ ልጆች አምጥተን ከሀገራችን አንተ እየተማርክ ስለሆነ አንተም እንደው በተቻለ መጠን ይሄን በር ከፍተህ እኔ ልጆች ትምህርት እንዲያገኙ አድርግልን፣ ምከራቸው፣ ዝከራቸው ይሉ ነበር። ለዚህ ብሎ ሼክ ዑመር የሚባሉ ነበሩ። ሁለት ልጆች ነበሯቸው። ከእህቶቻቸው ልጆች ወስደው የሚያሳድጉ ሙክታር እና ሌላ አንድ ልጅ ነበር። እነሱን አስገባን። ሰይድ አደምም አንድ ሁሴን የሚባል ልጅ ነበረ ያመጣው፣ አላህ ይማራቸውና ሁሉም ሄዶ ሁሴን በመኪና አደጋ ሄደ። እነሱን ሁሉ ትምህርት ቤት እያስገባን እንዲማሩ እያደረግን ወጣቱ ትንንሾቹን በዚህ መልኩ ነበርና ህፃን ትንንሾቹን እንዲማሩ አድርግ፣ ኮትኩት፣ አስተምር፣ እንደው አንተ ሞክር ይሉ ነበር። ይሄ ምክራቸውን ነው የማስታውሰው። ከዛ በኋላ አንድ ጊዜ መጥተው እዚህ ያገኘኋቸው፣ እዚህ ሳገኛቸው ምን ላደርግ አሉኝ። እኔ በአካባቢው ለአካባቢው ህብረተሰብ ለሙስሊሙ ሰው በተወለዱበት አካባቢ ልክ አህመድ ኢዶዬ እንደሰሩት ማዕከልና መስጊድም ትምህርት ቤትም እርስዎም ያለውን የገንዘብ አቅም እዛች አካባቢ ላይ አፍሰው የዛን አካባቢ ህብረተሰብ እንዲያነቁልኝ አደራ እለዋለሁ ብዬ ነግሬያቸው ነበረ። ሳይሰሩም አይቀሩም ይመስለኛል። ስለዚህ ሀሳብ ይጠይቁ ነበር፣ ምን እንደሚያደርጉም ጥያቄ ያቀርቡ ነበርና የማስፈጸምም ፍላጎት ያላቸው ስለነበረ እርግጠኛ ነኝ በአካባቢያቸው አንድ አሻራ እንዳስቀመጡ ግንዛቤ አለኝ። ስለዚህ አሻራቸው ጥሩ ኸይር ስራ ሰርተው ነው የሄዱበት። በአኺራ ይከተላቸዋል። የአላህ እንግዲህ የጀነት ያርጋቸው።
ጀዛኩሙላህ ኸይር፣ እጅግ አድርገን እናመሰግናለን ረዳት ፕሮፌሰር አደም ካሚል። አጠቃላይ የመካና መዲና ኸዳም የሆኑትን እንዲሁም ደግሞ ሼህ አህመድን አስመልክቶ ላካፈሉን ሀሳብ ጀዛኩሙላህ ኸይር። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላህ፣ ጀዛከላህ ኸይር።
አዎ፣ በእርግጥም ታላቅ ስፍራን የሚሰጣቸው ሀገራቸውን በመልካም ያስጠሩ በመካና መዲና ልዩ ክብር ተሰጥቷቸው ዛሬም የቀሩት ጥቂት ናቸው። እነሱ ተገቢውን እንክብካቤ ሊደረግላቸው ታሪካቸውን በአግባቡ ሊጻፍ ይገባል እንላለን። ለእነሱ ትኩረት ሰጥተን ቢሆን ምናልባት እነሱን የሚተኩ የኛው የሀገራችን እንቁዎችን መተካት ይቻል ነበር። ያ ግን እየሆነ አይደለም። ያሉትንም መንከባከብ፣ ታሪካቸውን በአግባቡ መሰደር ያስፈልጋል ስንልም እንጠቁማለን። የተከበራችሁና የተወደዳችሁ የሃሩን ቲዩብ ተመልካቾቻችን፣ ቀደም ሲል ከረዳት ፕሮፌሰር አደም ካሚል ጋራ እነዚህ የተከበሩትን አስመልክቶ ያደረግነውን ልዩ ቆይታ ነበር የተከታተላችሁት። አሁንም በህይወት ያሉት ጥቂት ናቸው። አላህ ሱብሓነሁ ወተዓላ ሀያታቸውን አላህ ያርዝመው እንላለን። በቅርቡ ህይወታቸው ያለፈውን ሼክ አህመድ መሲቦን በማስመልከት ከቤተሰባቸው አባል ጋራ ልዩ ቆይታ አድርገናል። እርሱ እንድትከታተሉት እንጋብዛለን።
ሃሩን ቲዩብ።
ቢስሚላህ ራህማን ራሂም። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን እንደምላችኋል፣ እንደምናምሽታችኋል። ኢንሻአላህ አንድ ልዩ ፕሮግራም ይዘን መጥተናል። ኢና ሊላሂ ወኢና ኢለይሂ ራጂዑን። በመዲና ከሐረመይን የተከበሩ ኻዲሞች መካከል የነበሩት ትውልደ ኢትዮጵያዊ ሼክ አህመድ መሲቦ ወደ አኺራ ሄዱ። ከሐረመይን ኻዲሞች መካከል ትልቅ ቦታ የሚሰጣቸውና ለ50 ዓመታት በመዲና መስጂድ በኻዲምነት ያሳለፉት ሼክ አህመድ ወደ አኺራ ሄደዋል። የሼክ አህመድ መሲቦ ህልፈተ ህይወት ተከትሎ የሁለቱ ሐረሞች የበላይ ጠባቂ የሆኑት ሼክ አብዱራህማን ሱደይስ የሀዘን መግለጫ መልእክታቸውን ያስተላለፉ ሲሆን በሀዘን መግለጫ መልእክታቸውም ሼክ አህመድ መሲቦ መስጂደ ነበዊን ለ50 ዓመታት ደከመኝ ሰለቸኝ ሳይሉ እንዳገለገሉ በመጥቀስ አላህ እንዲያዝንላቸው ዱዓ አድርገዋል። ሼክ አህመድ በሀገራችን መስጂድ በማሰራት በኸይር ስራዎች ላይ በመሰማራት የኸይር ስራዎች ላይ በሰፊው ሲንቀሳቀሱ እንደቆዩም ለማወቅ ተችሏል። ይህንን በተመለከተ በቀጥታ መስመር ላይ ከእርሳቸው ቤተሰብ ከሆነው ከእህታቸው ልጅ ጋራ ሲራጅ ጋር ቆይታ እናደርጋለን። ጀዛከላህ ኸይር ሲራጅ። በመጀመሪያ ደረጃ አላህ ሱብሓነሁ ወተዓላ መላው ቤተሰቦቻችሁን አላህ ሶብር እንዲሰጣችሁ ዱዓችን ነው።
አሚን አሚን አሚን። ጀዛኩሙላህ።
ጀዛከላህ ኸይር። ኢንሻአላህ እንግዲህ ሼክ አህመድ ወደ አኺራ መሄዳቸው ተሰምቷል። ሱደይስም ኢማም ሼክ ሱደይስን ጨምሮ የሀዘን መልእክታቸውን ማስተላልፈዋል። ለመሆኑ ማን ነበሩ ሼክ አህመድ የሚለውን አንተም በቅርበት የእርሳቸውም ኸዳሚ ቤተሰብም ነህና እስኪ ስለ እርሳቸው ንገረን። የት ነው የተወለዱት? መች ነው የመጡት? የነበራቸው የስራ ድርሻ እስኪ ግለጽልን።
ሼክ አህመድ የተወለዱት ሀላባ ዞን ነው የተወለዱት። እንደ ማንኛውም ሰው ሀላባ ዞን ላይ የተወለዱና ቄራት የመጀመሪያ ቄራታቸውን በደኔ በምትባል ትልቅዬ ቦታ ላይ አለች። እዛ ቄራት የተወሰነ ከቀሩ በኋላ የዛሬ 56 ዓመት አካባቢ ወደ መዲና መጡ። ወደ መዲና በሚመጡበት ሰዓት ላይ እዚህ የሐረም ጠባቂ በሰዓቱ የነበሩ ሰዎች ቱርኮችና ሱዳኒዎች ነበሩ። ስለዚህ እነሱ በዛን ሰዓት በነበሩበት ሰዓት ላይ እነሱ እያረጁ ምናምን በሚመጡበት ሰዓት እነዚህን ሰዎች የኢትዮጵያውያኖች ሌሎችም አሉ ከተለያዩ ሀገር የመጡ በፈተና ፈትኗቸው ወደዚህ ስራ እንዲገቡ አደረጓቸው። ከዛ በኋላ እሳቸው ለ50 ዓመት ያክል ደከመኝ ሰለቸኝ ሳይሉ መዲና የረሱል ሰለላሁ ዐለይሂ ወሰለምን ቁልፍ በመያዝ እና በመካደም ቆይተዋል። ሼክ አህመድ ሚሴቦ እንደ ማንኛውም ሰው አላባ ቢወለዱም አላባ እንትን ቢሉ ባህሪያቸውን ሁሉ ነገራቸውም ለየት ይላል። ሰው ወዳድ ናቸው። በጣም ከምንም ነገር በላይ የእሳቸው ነገር እኛ ቤተሰብ ነን፣ ከቤተሰብም ውጪ የቤተሰቡንም ከቤተሰብ ውጪ ያለውን እኩል ነው የሚያዩት። ሼክ አህመድ በኸይር ስራቸው ወደ 7 የሚሆኑ መስጊዶች ሰርተዋል። በግል ደረጃ የሀላባ ኑር መስጂድንም ጨምሮ ከፍተኛ አስተዋጽኦ አድርጓል። ትልቁ መስጊድ ኬሚሴ አካባቢም እንደዚሁ መስጊዶች ላይ ተሳትፈዋል። ሰባቱ መስጊዶች ያው ገጠር አካባቢ ላይ ወደ 5 ምናምን አሉ። ከተማ ላይ አላባ ላይ ትልቅ መስጊድ መስጊድ ቢላል የሚባል አለ። እዛ መስጊድ ላይ የተሐፊዝ ማዕከልም አለው። ለዛ አካባቢ ለመስጂዱ አንዳንድ ነገሮች የሚያስፈልጉትን ነገሮች ምናምን ነገር የሚሆንም ነገር እሳቸው ሱቆች ምናምን በሌሎች በሌሎች ነገር ላይ እንዲደገፉ አድርገዋል። በመድረሳም አላባ መድረሳ ላይ ሰኢድ አሊ የሚባል መድረሳ አለ። በእነዚህ መስጂድ መድረሳዎች ላይም እንደዚሁ አስተዋጽኦ አላቸው። ሼክ አህመድ ብዙ ጊዜ የሚታወቁት በጥሩ ስራቸውና በኸይር ስራቸው ነው። ከምንም ነገር በላይ እሳቸው ሰው መበደል አይወዱም። እንግዲህ በደል ሲባል ምናምን ነገር አንድ ጊዜ አንድ ታሪክ አለ። እዚህ መዲና ላይ drive እያደረጉ እየሄዱ እያለ ከኋላ መኪና ገጭቷቸው እና ወርደው ሲያዩ ያው ያኛው መኪና ነበር ጥፋቱ። እሳቸው ግን ምን አደረጉ? ሹርጣ ከሚመጣ ብለው ያንተ መኪና ስንት ነው የሚያሰራው ሲሉት እኔ እኮ ነኝ ጥፋተኛ ሲላቸው ላ አንተ ማሰራት የምትችለው ይህ መኪና ስንት ብር ነው ብሎ ጠየቃቸው። 200 ብር ነው ብሎ መለሰላቸው። ሰውየው ከኪሳቸው አውጥተው ያን ነገር ሰጡት። እንግዲህ የሰውን ሀቅ አይደለም የራሳቸውንም ሀቅ አሳልፎ የሚሰጡ ሰው ናቸው ሼክ አህመድ ሚሴቦ። አልሐምዱሊላህ በዚህ ሀል እያሉን ወደ አኬራ የሄዱት። ለ50 ዓመት ሀረምን ሲካድሙ አምስት ወቅት ሰላት መስጂድ ነበር የሚሰግዱት። በተራቸውም ቀን ያለ ተራቸውም ስራም ኖረም አልኖረም እሳቸው ከመስጊድ ላይ ተለይተው አያውቁም። ከኮሮና ከመምጣቱ በፊት እስከ ኮሮና ድረስ ከመስጊድ ተለይተው አያውቁም። እንደዚህም ደክመው ዊልቸር ላይም ተቀምጠው ምናምን ነገር ያለው ለ50 ዓመታት ከዛ አካባቢ ተለይተው አያውቁም። አልሐምዱሊላህ ከኮሮና በኋላ ትንሽ ባጋጠማቸው ህመም ወደ አኬራ ሄደዋል። በዚህ ሁኔታ ላይ ነው ወደ አኬራ የሄዱት እላለሁ።